ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ የአርብ ጳጉሜ 5 2013 አዳዲስ መረጃዎችን ይዘን ቀርበናል። በዚህ የመረጃ ሰዓታችን በመተከል አምስት የጸጥታ ኃይሎችና አንድ ቻይናዊ በታጣቂዎች መገደላቸው ተሰምቷል። የህወሓት lobby አድራጊው አሜሪካ የጉዞ ማዕቀብ የጣለችባቸው የኢትዮጵያና የኤርትራ ባለስልጣናትን ስም ይፋ ለማድረግ ፈቃድ እንዲሰጠው መጠየቁን አሳውቋል። የአዲስ አበባ ፖሊስ የሕክምና ፈቃድ ሳይኖረው የኮቪድ-19 ሕክምና ማዕከል በመክፈት አገልግሎት እየሰጠ የነበረ ተጠርጣሪ ይዣለሁ ብለዋል። ሶስቱንም ጉዳዮች በዝርዝር እንመለከታቸዋለን። ውድ ተመልካቾቻችን፣ ሁልጊዜም እንደምንላችሁ በየዕለቱ ለእናንተ የምናቀርባቸውን መረጃዎችና ሌሎች ዝግጅቶቻችንን በቶሎ እንዲደርሳችሁ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውና ቢመለከቷቸው ደስ ይለናል። አሁን ወደ ዕለቱ አዳዲስ መረጃዎች እናልፋለን። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጋብዛለን። ወደ ቀዳሚው መረጃ ስናመራ በመተከል አምስት የጸጥታ ኃይሎችና አንድ ቻይናዊ በታጣቂዎች ተገድለዋል። በቤኒሻንጉል ጉሙዝ መተከል ዞን ዳንጉር ወረዳ አምስት የጸጥታ ኃይሎች በታጣቂዎች መገደላቸውን የክልሉ የሰላም ግንባታና ጸጥታ ቢሮ ኃላፊ አቶ አብዮት አልቦሮ ገልጸዋል። ረቡዕ ጳጉሜ 3 አመሻሽ ላይ በታጣቂዎች ተፈጽሟል በተባለው በዚሁ ጥቃት በመንገድ ስራ ላይ የተሰማሩ አንድ ቻይናዊና ኢትዮጵያዊ መገደላቸውም ተነግረዋል። እንደ አቶ አብዮት ገለጻ በጥቃቱ የተገደሉት የጸጥታ ኃይሎች አንድ የመከላከያ ሰራዊት አባልና አራት የፌዴራል ፖሊሶች ናቸው። ከእነርሱ በተጨማሪ ሁለት የጸጥታ ኃይሎች ላይ የአካል ጉዳት ደርሶባቸዋል። በጥቃቱ ሕይወታቸውን ያጡት ቻይናዊና ኢትዮጵያዊ መንገድ ሰራተኞች ከግልገል በለስ ወደ ጉባ በሚወስደው የ70 ኪሎ ሜትር መንገድ ስራ ላይ የተሰማሩ እንደነበሩ አቶ አብዮት ተናግረዋል። በሰኔ ወር 2009 የተጀመረው የዚህ መንገድ ስራ ግንባታ የሚከናወነው Railway Number 3 Group በተባለ የቻይና ኩባንያ አማካይነት ነው። በሰኔ ወር 2012 ይጠናቀቃል ተብሎ እቅድ ተይዞለት የነበረው ይህ መንገድ በ888 ሚሊዮን ብር ወጪ በመገንባት ላይ የነበረ ሲሆን በአካባቢው ባለው የጸጥታ ችግር ምክንያት ከመስከረም ወር 2013 ጀምሮ ተቋርጦ መቆየቱን የተነገረው። የመንገድ ስራ ፕሮጀክቱ እስከተቋረጠበት ጊዜ ድረስም 35% ስራው ተጠናቆ ነበር ተብሏል። የ2013 የክረምት ወቅት ሲቃረብ ለሁለተኛው ዙር የህዳሴ ግድብ ሙሌት መንገዱን መጠገን በማስፈለጉ ስራውን አቋርጦ የነበረው የቻይና ኩባንያ ወደ አካባቢው እንዲመለስ መደረጉ ሲነገር ኩባንያው የመንገድ ጥገና ስራውን በሚያከናውንበት አካባቢ ከፍተኛ የሆነ የጸጥታ ኃይል ተመድቦ ቆይቶ ነበር። ክረምቱ ሲቃረብ ለሁለተኛው ዙር የህዳሴ ግድብ ሙሌት የግልገል በለስ ጉባ መንገድን መጠገን በማስፈለጉ ስራውን አቋርጦ የነበረው የቻይና ኩባንያ ወደ አካባቢው እንዲመለስ ተደርጓል። ካለፈው ሰኔ ወር አጋማሽ ጀምሮ ስራውን ሲያከናውን የነበረው የቻይናው ኩባንያ ጥገናውን ያጠናቀቀው ከሳምንት በፊት ነበር የተባለ ሲሆን የረቡዕ ዕለት ጥቃት የተፈጸመው የኩባንያው ሰራተኞች ከአካባቢው በመውጣት ሂደት ላይ ባሉበት ወቅት መሆኑ ተነግሯል። የቤኒሻንጉል ጉሙዝ የሰላም ግንባታና ጸጥታ ቢሮ ኃላፊ ለጥቃቱ ተጠያቂ ያደረጉት የህወሓት ፈረስ ሆነው የሚያገለግሉ የጁንታው ተላላኪዎች ሲሉ የሚወነጅሏቸውን የጉሙዝ ታጣቂዎችን ነው። ከጥቃቱ በኋላ የመከላከያ ሰራዊትና የልዩ ኃይል አባላት የተጠናከረ እርምጃ መውሰዳቸውን የቢሮ ኃላፊው ተናግረዋል። በእርምጃውም በርካታ ታጣቂዎች መገደላቸው መገለጹን የዘገበው ኢትዮጵያ ኢንሳይደር ነው። ወደ ተከታዩ መረጃ ስናልፍ የህወሓት lobby አድራጊው አሜሪካ የጉዞ ማዕቀብ የጣለችባቸው የኢትዮጵያና የኤርትራ ባለስልጣናትን ስም ይፋ ለማድረግ ፈቃድ እንዲሰጠው መጠየቁን ገልጿል። ለህወሓት በ lobby አድራጊነት የሚሰራው ቮን ባተን ሞንቴጊ የባይደን አስተዳደር የጉዞ ማዕቀብ የጣለባቸው የኢትዮጵያና የኤርትራ ባለስልጣናትን ስም ይፋ ለማድረግ ፈቃድ እንዲሰጠው መጠየቁን አሳውቋል። ድርጅቱ ለአገሪቱ መንግስት የውጭ ጉዳይ መስሪያ ቤት ያቀረበው ጥያቄ የአሜሪካ የመረጃ ነጻነት ህግን አጣቅሶ ያደረገው መሆኑን ነው በትዊተር የገለጸው። የአሜሪካ መንግስት በግንቦት ወር በኢትዮጵያና በኤርትራ ባለስልጣናት፣ ወታደራዊና የደህንነት አባላት እንዲሁም በአማራ ክልል ኃይሎችና በህወሓት አባላት ላይ የቪዛ እቀባ መጣሉን ማሳወቁ አይዘነጋም። ከአሜሪካ የውጭ ጉዳይ መስሪያ ቤት በወቅቱ የወጣው መረጃ እንደሚያመለክተው እዚህ ውሳኔ ላይ የተደረሰው በትግራይ ክልል ውስጥ የሚካሄደው ግጭት እንዲቆምና የኤርትራ ወታደሮች ከክልሉ እንዲወጡ፣ የሰብአዊ እርዳታ አቅርቦት እንዲሻሻል እንዲሁም በግጭቱ ተሳታፊ የሆኑት ኃይሎች ወደ ድርድር እንዲመጡ አገሪቱ ያደረገችው ጥረት ተቀባይነት ባለማግኘቱ እንደነበር ተጠቅሷል። የቪዛ እቀባው አሁን በስልጣን ላይ ያሉም ሆነ የቀድሞ ኢትዮጵያና የኤርትራ መንግስታት ባለስልጣናትን ያካተተ መሆኑ ቢገለጽም የስም ዝርዝራቸው ግን አልተጠቀሰም ነበር። በመጨረሻም ፖሊስ የሕክምና ፈቃድ ሳይኖረው የኮቪድ-19 ሕክምና ማዕከል በመክፈት አገልግሎት እየሰጠ የነበረ ተጠርጣሪ በቁጥጥር ስር መዋሉን አሳውቋል። በቦሌ ክፍለ ከተማ በህገወጥ መንገድ የሕክምና ፈቃድ ሳይኖረው የኮቪድ-19 ሕክምና ማዕከል በመክፈት አገልግሎት እየሰጠ የነበረ ተጠርጣሪ በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ኮሚሽን አስታውቋል። ተጠርጣሪው ግለሰብ በቁጥጥር ስር የዋለው በቦሌ ክፍለ ከተማ ወረዳ 2 ጃፓን ኤምባሲ አካባቢ መሆኑን የተገለጸው። በክፍለ ከተማው የወረዳ 2 የምግብና መድኃኒት ቁጥጥር ኃላፊ አቶ ተስፋዬ ጦና እንደተናገሩት ግለሰቡ ምንም አይነት የሕክምና ፈቃድ ሳይኖረው በራሱ ተነሳሽነት በከፈተው የሕክምና ማዕከል የውጭ ሀገር ዜግነት ያላቸው ሰዎች ጭምር ሕክምና ፈልገው መምጣታቸውን የገለጹ ሲሆን ነርስ ነን የሚሉ ግለሰቦችም በቦታው የሕክምና አገልግሎት ሲሰጡ የተገኙ መሆኑንም ተናግረዋል። በወቅቱ በርካታ መድኃኒቶች በቤቱ ውስጥ መገኘታቸውን የገለጸው ፖሊስ የተገኙት መድኃኒቶች ለምን አይነት ህመም የሚያገለግሉ መድኃኒቶች እንደሆኑ በማጣራት ላይ እንደሚገኝ ኃላፊው ገልጸዋል። ውድ አምባ ዲጂታል ተመልካቾቻችን፣ የዛሬ አዳዲስ መረጃዎቻችን እነዚሁ ነበሩ። አመሻሽ ላይ እንደተለመደው በሰባት ዜናዎቻችን እንመለሳለን። እስከዚያው ድረስ በደህና ቆዩ።